ክቡራን አድማጮቼ፣ ዛሬ አርቲስቶቹ እንስቶቹ አርቲስቶች አስደሳች ተግባር ፈጽመዋል። በጣም ደስ ይላል። እንግዲህ አንድ ማህበር አለ፣ ሰብአ ጥበብ ዘኦርቶዶክስ ተዋሕዶ ይሰኛል። ይህ ማህበር እንግዲህ ይህ ማህበር የጥበብ ቤተሰቦች ወይም ደግሞ አርቲስቶች፣ ጋዜጠኞች፣ ሌሎችም ሰዎች በዚህ ማህበር ውስጥ ተሰባስበው የኦርቶዶክስ ተዋሕዶ እምነት ተከታዮች የሆኑ ማለት ነው በየወሩ በሚኖር ጉባኤ እንግዲህ ይገናኛሉ እነዚህ አርቲስቶች። ዛሬ ደግሞ ልደታ ማርያምን በማስመልከት አስደሳች ተግባር ፈጽመዋል። ይህም የሆነው እንግዲህ በዚህ ማህበር ዛሬ ከአርቲስት መቅደስ ጸጋዬ እንዳገኘሁት መረጃ ከሆነም ዛሬ እነዚህ ሰብአ ጥበብ ዘኦርቶዶክስ ተዋሕዶ የተሰኘው ማህበር አርቲስት መቅደስ ጸጋዬ፣ አርቲስት ሄለን በድሉ፣ ጽዮት አበበና ሌሎችም የጥበብ ሰዎች እንግዲህ ከብፁዕ አባቶች ከብፁዕ አቡነ ፊልጶስ እና ከብፁዕ አቡነ ማትያስ ጋር በመሆን ከነዚህ ጳጳሳት ጋር በመሆን በለገጣፎ የተፈናቀሉ ወገኖቻቸውን ጎብኝተው እንዲሁም 225 ብርድ ልብስ እርዳታ አድርገዋል። 8 ሻንጣ የሚሆንንም አልባሳት እርዳታ አድርገዋል። ልደታ ማርያምን በማስመልከት ማለት ነው። በቦታው እንግዲህ 15 ድፎ ዳቦ ተቆርሷል። 15 ድፎ ዳቦ ቆርሰው አከፋፍለዋል። የጸሎትና የዝማሬ ፕሮግራምም አከናውነው እነዚህ የተፈናቀሉ ወገኖችን አጽናንተው አብሯቸው ከጎናችሁ ነን ብለው ዛሬ ተመልሰዋል። ይህም በጣም በጣም የሚያስደስት ጊዜ ነበረ። እንግዲህ ይህ መንፈሳዊ ማህበር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ስር ያለ መንፈሳዊ ማህበር ነው ማለት ነው። በጣም ደስ ይላል። አስደሳች ተግባር ነው ዛሬ ያደረጉት እነ አርቲስት መቅደስ ጸጋዬ ማለት ነው። እጅግ በጣም ያስደስታል። ደስ ብሎናል ለማለት እወዳለሁ ክቡራን።